የዓለማችን ረጅሙ የባህር ውስጥ ዋሻ። በዓለማችን ከተገነቡት 10 ግዙፍ ፕሮጀክቶች ውስጥ አንዱ የሆነው Channel Tunnel በባህር ውስጥ የተገነባ አድካሚና ግዙፍ የኮንስትራክሽን ፕሮጀክት ነው። 50.5 ኪሎ ሜትሮችን የሚረዝመውና አብዛኛው የፕሮጀክቱ ክፍል በባህሩ ውስጥ ሰንጥቆ የሚያልፈው ይህ ዋሻ ደቡብ ምስራቅ እንግሊዝን ከምዕራብ ፈረንሳይ የሚያገናኝ የመንገድ ፕሮጀክት ነው። ይህ መንገድ ሶስት ተመሳሳይ የዋሻ ቱቦዎችን የያዘ ሲሆን አንደኛው ወደ ፈረንሳይ ለሚወስደው ባቡር፣ ሁለተኛው ወደ እንግሊዝ ለሚወስደው ባቡር የተገነቡ ሲሆን ሶስተኛው ደግሞ ለተለያዩ አገልግሎቶች የሚውልና በሁለቱ ቱቦዎች መሃል የተገነባ ነው። ይህ ፕሮጀክት በ15 ቢሊዮን ዶላር የተገነባ ግዙፍ ፕሮጀክት ሲሆን በፈረንጆቹ December 1987 ነበር ፕሮጀክቱ የተጀመረው። ሰራተኞች በሁለቱም በኩል ቁፋሮ የጀመሩ ሲሆን በቁፋሮ ምክንያት በምድር ያለው ውሃ ውስጥ በመውጣት ችግር ሆኖባቸው ነበር። ይህንን የመሰለና ሌሎች ብዙ ተግዳሮቶችን ተቋቁመው ከ2 ዓመትና 6 ወር በኋላ በሁለት በኩል የነበረው ቁፋሮ ተጠናቆ መሃል ላይ ለመገናኘት በቅተዋል። ከ13,000 በላይ ሰራተኞች የነበሩት ይህ ፕሮጀክት 8 ዓመታትን ከፈጀ ስራ በኋላ በ1994 ተመርቆ አገልግሎት መስጠት ችሏል። አሁን ላይ ከፓሪስ ለንደን በቱቦ ዋሻው ለመሄድ የ2 ሰዓት የባቡር ጉዞ ብቻ።